ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ የዕለቱን ዜናዎች ወደ እናንተ የማደርሰው ዮሚዩ አበበ ነኝ። 46ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ጉባኤ የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን በሚል መሪ ሀሳብ የህብረቱ መቀመጫ በሆነችው በአዲስ አበባ መካሄድ ጀምሯል። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በጉባኤው ላይ ባደረጉት የመክፈቻ ንግግር በአፍሪካ ለሚያጋጥመው የአየር ንብረት ለውጥ፣ የአካባቢ ብክለትና መራቆት፣ ወረርሽኞችና ሌሎች ፈተናዎች መፍትሄ ለመስጠት የአፍሪካ አንድነት፣ ትብብርና መተሳሰብ ከሁሉም በላይ አስፈላጊ ነው ያሉ ሲሆን፣ የአፍሪካ ህብረት የጋራ እቅድ ለማሳካት የአህጉራዊ ምክር ቤት ጉባኤውን እንደ መሳሪያ በመጠቀም የ2063 አጀንዳዎችን በተሳካ ሁኔታ ተግባራዊ ማድረግና አፍሪካን ወደ ላቀ ደረጃ ማሸጋገር እንደሚገባ አስታውቋል። የአፍሪካ ህብረትና ሌሎች አህጉራዊ ጉዳዮችን ለማጠናከር የሚደረገው ጥረት መጠናከር እንደሚገባው ጠቅሰው፣ አፍሪካ እንድታድግ የሚያስችል ዓለም አቀፍ የፋይናንስ ስርዓት እንዲኖር እንጠይቃለን ሲሉም ተናግረዋል። ምክር ቤቱ የአፍሪካ ህብረት ተቋማትን አደረጃጀቶች፣ በምክር ቤቱ ስር የሚገኙ ኮሚቴዎችንና ንዑሳን ኮሚቴዎች እንዲሁም የአጀንዳ 2063 የአፈጻጸም ሪፖርት እንደሚያዳምጥ ተመላክቷል። በህብረቱ መተዳደሪያ ደንብ መሰረት ምክር ቤቱ በአፍሪካ ህብረት ኮሚሽን ስር የሚገኙ የስድስት ኮሚሽነሮች ምርጫ ያካሂዳል። ምርጫው የስራ ጊዜያቸውን ባጠናቀቁ ኮሚሽነሮች ምትክ የሚደረግ ሲሆን፣ በተጨማሪም የስራ አስፈጻሚ ምክር ቤቱ የካቲት 8 እና 9 ቀን 2017 ዓ.ም ለሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ የሚቀርቡ አጀንዳዎችን ያጸድቃል ተብሎ ይጠበቃል። ዓለም አቀፍ የመስኖ ልማትና ለአየር ንብረት ለውጥ የማይበገር ምርታማነት ጉባኤ በአዲስ አበባ እየተካሄደ ሲሆን፣ በዚሁ ጉባኤ መክፈቻ ላይ በአፍሪካ የመስኖ ልማትን ለማዘመንና ለማጎልበት የሁሉም ቁርጠኝነትና በቅንጅት መስራትን ይጠይቃል ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። በጉባኤው የመክፈቻ ንግግር ያደረጉት ፕሬዝዳንት ታዬ አጽቀሥላሴ አፍሪካ ያላትን እምቅ የመስኖ አቅም ለመጠቀምና ለአየር ንብረት የማይበገር ምርታማነትን ለማጎልበት አዳዲስ ፈጠራና በቴክኖሎጂ የሚመራ አሰራር መዘርጋት ይጠበቅበታል። ይህም የመንግስታቱን ቁርጠኝነትና በቅንጅት መስራትን ይጠይቃል ብለዋል። የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ በበኩላቸው የአፍሪካን ኢኮኖሚያዊ ሽግግር ለማፋጠን ፖሊሲዎችን ማሻሻል፣ የፈጠራ ስራዎችን ማስፋፋትና አስቻይ ሁኔታዎችን መፍጠር እንደሚገባ ተናግረዋል። ከዛሬ ጀምሮ ለ3 ቀናት የሚካሄደው ጉባኤ የአየር ንብረት ተለዋዋጭነትን በመቋቋም የተሻሻለ የኑሮ ዘይቤና የመስኖ ልማትን ለማጎልበትና ዓለም አቀፋዊ ልምድና ተሞክሮችን ለመቀመር የሚያስችል ሲሆን፣ ጠንካራ የመስኖ ስርዓቶችን መተግበር ላይ ማዕከል ያደረገ ሲሆን፣ በጉባኤው የመንግስታት ተወካዮች፣ ተመራማሪዎች፣ የልማት ድርጅቶች የሚሳተፉበት ሲሆን፣ ኢትዮጵያ ያላትን ለም መሬት በመስኖ በማልማት የምግብ ሉዓላዊነትን ለማረጋገጥ የምታደርገውን ሰፊ ርብርብ የሚያግዝ ይሆናል ተብሏል። ኢኮኖሚያዊ መረጋጋት መፍጠር ለአንድ ሀገር ወሳኝ ጉዳይ በመሆኑ ጉባኤው የኢትዮጵያን የምግብ ሉዓላዊነትን በማረጋገጥ ኢኮኖሚያዊ መዋቅራዊ ሽግግርን ለማረጋገጥ ሚና እንደሚኖረው ተገልጿል። በትግራይ ጉብኝት ያካሄዱት የአውሮፓና የአሜሪካ ልዑካን የፕሪቶሪያው የሰላም ስምምነት ሙሉ በሙሉ እንዲፈጸም ለማድረግ የበኩላቸውን አስተዋጽኦ እንደሚያደርጉ አስታወቁ። የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ፈረንሳይና የአውሮፓ ህብረት ልዑካን ትላንት የካቲት 4 ቀን 2017 ዓ.ም መቀለ በመገኘት ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በዶክተር ደብረጽዮን ገብረ ሚካኤል ከሚመራው ህወሓት አመራሮች ጋር በፕሪቶሪያው የሰላም ስምምነት አተገባበር ዙሪያ መክረዋል። በመቀለ በመጠለያ ጣቢያዎች ውስጥ የሚኖሩ ተፈናቃዮችንም ጎብኝተዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ከልዑክ ቡድኑ ጋር በፕሪቶሪያ የሰላም ስምምነት አተገባበርና በትግራይ ወቅታዊ ሁኔታዎች ዙሪያ መወያየታቸውን በይፋዊ የኤክስ ትስስር ገጻቸው ላይ ባሰፈሩት መልእክት ሲያስታውቁ፣ የፕሪቶሪያ የሰላም ስምምነት ሁሉም ባለድርሻ አካላት ተቀዳሚ ተግባር የተፈናቃዮቹን ወደ ቀያቸው መመለስ መሆን እንዳለበት ዲፕሎማቶቹ አጽንኦት ሰጥተው አሳስበዋል። የሚቻላቸውን ሁሉንም ለማድረግ ቃል ገብተዋል ብለዋል። የትግራይ የፖለቲካ ሁኔታ መበላሸት ዋነኛ ምክንያት በዋናነት የጊዜያዊ አስተዳደሩ፣ የፌዴራል መንግስትና የሁሉም ባለድርሻ አካላት የክልሉ ተፈናቃዮች በወቅቱ ወደ ቀያቸው እንዲመለሱ ባለማድረጋቸው የመጣ ነው የሚለውን ጉዳይ ሁላችንም ተስማምተንበታል ያሉት አቶ ጌታቸው፣ የትግራይ ፖለቲካ ኃይሎች በስልጣን ሽኩቻና በተራ ጉዳዮች ዙሪያ ከመነታረክ ይልቅ ዋነኛ ትኩረታቸው ተፈናቃዮችን ወደ ቀያቸው በማስመለስ ዙሪያ እንዲያደርጉ ማሳሰባቸውንም አስታውቋል። ጉብኝቱን ያካሄዱት የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ፈረንሳይና የአውሮፓ ህብረት ልዑካኑ በመቀለ ከተማ ተፈናቃዮች ተጠልለውባቸው በሚገኙ መጠለያ ጣቢያዎች በመገኘት ከተፈናቃዮች ጋር የተወያዩ ሲሆን፣ ተፈናቃዮቹም ያልተተገበረው የፕሪቶሪያ የሰላም ስምምነት በሰማይ ላይ እንዳለ ደመና ሆኖብናል ሲሉ ቅሬታቸውን ገልጸዋል። የዓለም አቀፉ ማህበረሰብ ተወካዮች ባለፉት 4 ዓመታት ድምጻችንን ሰምተው ከመሄድ ያለፈ ያስገኙልን መፍትሄ የለም ሲሉ ቅሬታቸውን አሰምተዋል። አሁንም የምንጠይቀው በተግባር ይገለጽልን የሚል ነው ብለዋል። የፕሪቶሪያውን የሰላም ስምምነት የፈረሙት አካላትም ይሁን ዓለም አቀፉ ማህበረሰብ የሚጠበቅባቸውን ባለመወጣታቸው ተፈናቃዮች በረሃብና በህመም እየሞቱ ነው ሲሉ ገልጸዋል። በሰላም ስምምነቱ ምክንያት ወደ ቀያቸው ተመልሰው የነበሩ የተወሰኑ የጸለምት ተፈናቃዮች የደህንነት ዋስትናቸው በተጠበቀ መልኩ እንዲመለሱ ባለመደረጉ ለሞት ተዳርገዋል፣ እንደገናም የተፈናቀሉ አሉ ሲሉ ተናግረዋል። የበጀት እጥረት አጋጥሞናል በሚል ለጋሽ ድርጅቶች ስራቸውን አቋርጠዋል። በዚህም ከፍተኛ ስጋት ውስጥ እንገኛለን፣ ወጣቶቻችንም እየተሰደዱ ነው ሲሉም ተናግረዋል። ስለዚህ በመሬታችን ላይ ሰርተን እንድንበላ በፕሪቶሪያ ስምምነት መሰረት የደህንነት ዋስትናችን በተጠበቀ መልኩ ወደ ቤታችን በሰላም እንድትመልሱን እንፈልጋለን ሲሉ ጠይቀዋል። ተፈናቃዮችን ካነጋገረው ልዑክ ቡድን አንዱ የሆኑት በኢትዮጵያ የእንግሊዝ አምባሳደር ዳረን ዊልች የጉብኝቱ ዋና ዓላማ በትግራይ ያለውን የሰላም ሁኔታ ለመታዘብና የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ተግባራዊ እንዲሆን ለማድረግ ነው ያሉ ሲሆን፣ በዚህም ዓለም አቀፉ ማህበረሰብ እንዳልረሳችሁ ልናረጋግጥላችሁ እንወዳለን ሲሉ የተፈናቃዮች መጠለያ ጣቢያዎችን ለመጀመሪያ ጊዜ መጎብኘታቸውን የገለጹት በኢትዮጵያ የፈረንሳይ አምባሳደር አሌክስ ላሚክ ደግሞ ፈረንሳይ እንደ ሀገር ከፌዴራል መንግስት ጋር ባላት ግንኙነት የፕሪቶሪያውን ስምምነት ተግባራዊ እንዲደረግ ትጥራለች ብለዋል። አምባሳደሮቹ ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በተጨማሪ በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ቡድን ጋር መወያየታቸውንም ከፓርቲው ይፋዊ የፌስቡክ ገጽ ያገኘነው መረጃ ያሳያል። ልዑክ ቡድኑ ከዶክተር ደብረጽዮን ገብረ ሚካኤል፣ ከምክትላቸው አቶ አማኑኤል አሰፋና ከጽህፈት ቤት ኃላፊዋ ወይዘሮ ፈትለወርቅ ገብረ እግዚአብሔር ጋር በፕሪቶሪያው የሰላም ስምምነት አተገባበርና ከቀያቸው ተፈናቅለው በመጠለያ ጣቢያዎች በሚገኙ የክልሉ ነዋሪዎች ዙሪያ መወያየታቸውን መረጃው አመላክቷል። ባለስልጣናቱ በልዑክ ቡድኑ የፕሪቶሪያ ስምምነት መተግበር ለክልሉ ዘላቂ ሰላም ወሳኝ መሆኑን በመግለጽ ስምምነቱ ተግባራዊ ባለመሆኑ ህዝቡ በስደተኛ ካምፖች ውስጥ በረሃብና በበሽታ እየሞተ ነው ሲሉ መግለጻቸውን መረጃው አስታውቋል። የውጭ ዜና። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጆርዳኑ ንጉስ አብዱላህ በጋዛ ፍልስጤማውያንን እንዲያሰፍሩና የአሜሪካን ጋዛን የመቆጣጠር እቅድ እንዲቀበሉ ጫና ቢያደርጉባቸውም ሳይቀበሏቸው ቀርተዋል። ትራምፕ ለ15 ወራት በዘለቀው የእስራኤል ሐማስ ጦርነት የወደመችው ጋዛ መልሳ ከተገነባች በኋላ ፍልስጤማውያን ወደ ቦታቸው አይመለሱም ማለታቸው የአረብ ሀገራትን ቢያስቆጣም፣ ትራምፕ በዋይት ሀውስ ከንጉስ አብዱላህ ጋር ሆነው በሰጡት መግለጫ ነዋሪዎችን በማፈናቀል በጦርነት የወደመችውን ጋዛ የመካከለኛው ምስራቅ ምርጥ ቦታ የማድረግ እቅዳቸውን እንደሚገፉበት ሲያመላክቱ፣ እንቆጣጠራታለን፣ እንይዘዋለን፣ አልምተን ለመካከለኛው ምስራቅ ብዙ የስራ ዕድል እንፈጥራለን ሲሉ የተናገሩት ትራምፕ እቅዳቸው በቀጠናው ሰላም ያመጣል ብለዋል። ንጉስ አብዱላህ ቆየት ብለው እንደተናገሩት የጆርዳን አጎራባች በሆነው ዌስት ባንክን ጨምሮ ፍልስጤማውያንን ወደ ሌላ ቦታ ማዘዋወርን እንደማይቀበሉ ተናግረዋል። ይህ የአረብ ሀገራት አቋም ነው ሲሉም በትዊተር ገጻቸው አስፍረዋል። ፍልስጤማውያንን ሳናፈናቅል አስከፊ የሆነውን የሰብአዊ ቀውስ እንዴት እንፍታው ለሁሉም ቅድሚያ የሚሰጠው ነው ብለዋል። የጆርዳኑ አቻቸው ይህን ቢሉም ትራምፕ ግን ግብጽና ጆርዳን ከአሜሪካ ከፍተኛ የኢኮኖሚ ድጋፍ የሚያገኙ በመሆናቸው በመጨረሻ ፍልስጤማውያንን ለማስጠለል መስማማታቸው አይቀርም ያሉ ሲሆን፣ የአረብ ሀገራትና የፍልስጤም ባለስልጣናት የፍልስጤማውያንን ከጋዛ ማፈናቀል ተግባር በጽኑ እንደሚቃወሙት ቀደም ሲል ለአሜሪካ የውጭ ጉዳይ ሚኒስቴር በጻፉት ደብዳቤ ግልጽ አድርገዋል። የእስራኤል ሐማስ ተኩስ አቁም ስምምነት አሁን ላይ አደጋ ውስጥ ገብቷል። ትራምፕና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ በእጁ ያሉ ሁሉን ታጋቾች በመጪው ቅዳሜ የማይለቅ ከሆነ ስምምነቱ እንደሚፈርስ ዝተዋል። ሰሜን ኮሪያ የአሜሪካውን ፕሬዝደንት ዶናልድ ትራምፕ ጋዛን የመጠቅለል እቅድን አወገዘች። የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ኬሲኤንኤ የትራምፕ እቅድ የዋሽንግተንን ጨካኝ ዘራፊነት ያሳየ ነው ያለ ሲሆን፣ እቅዱ የፍልስጤማውያንን ሰላምና ደህንነት የማግኘት የቀጠነ ተስፋ ከናካቴው የሚያጠፋ መሆኑንም ነው ኬሲኤንኤ ያወጣው መግለጫ የሚጠቁመው። በአሜሪካ መግለጫ ዓለማችን አሁን ላይ እንደ ገንፎ ድስት እየፈላች ነው ሲልም አክሏል። ፒዮንግያንግ የትራምፕ አስተዳደር የፓናማ ካናልና ግሪንላንድን ለመጠቅለልና ስማቸውን ገልፍ ኦፍ ሜክሲኮ እና ገልፍ ኦፍ አሜሪካ ለማለት ማቀዱን ተቃውሞ አሜሪካ ከቅኝ ገዢነቷ ወጥታ የሌሎች ሀገራትን ክብርና ሉዓላዊነት መዳፈሯን ማቆም ይኖርባታል ያለው ኬሲኤንኤ ዋሽንግተንን በዘራፊነት ከሰዋል። ፒዮንግያንግ በብሔራዊ ቴሌቪዥኗ ወቅታዊ አቋሟን ስትገልጽ የትራምፕን ስም በይፋ ከመጥቀስ ተቆጥባለች። በመጀመሪያው የስልጣን ዘመናቸው ከኪም ጆንግ ኡን ጋር የተገናኙት ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት ከተመለሱ በኋላ ከኪም ጋር የመገናኘት ፍላጎት እንዳላቸው ገልጸዋል። የሰሜን ኮሪያ መገናኛ ብዙኃን ግን ጉዳዩን አጽንኦት ሰጥተው ሲዘግቡት እንደማይታይ ያስነበበው ሮይተርስ አያይዞም በአንጻሩ የአሜሪካን የውጭ ጉዳይ ፖሊሲ ጦረኝነትን በማንሳት ማብጠልጠላቸውን ተያይዞታልም ይላል። ሰሜን ኮሪያ ከ48 ሺህ በላይ ፍልስጤማውያንን ሕይወት የቀጠፈው የጋዛ ጦርነት እንዲቆም በተደጋጋሚ ጥሪ አቅርባለች። እስራኤልን በዋና ደም አፋሳሽነት፣ አሜሪካን ደግሞ በተባባሪነት ስትከስ መቆየቷም ይታወሳል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከመንግስታቱ ድርጅት፣ ከአረብ ሀገራትና ዓለም አቀፍ የመብት ተሟጋቾች ተቃውሞ ቢበረታባቸውም ፍልስጤማውያንን ከጋዛ የማፈናቀል እቅዳቸውን ለማስፈጸም ጥረታቸውን ቀጥለዋል። ትናንት ምሽት ከዮርዳኖስ ንጉስ አብዱላህ ዳግማዊ ጋር ሲመክሩም አማን ፍልስጤማውያንን እንድታስጠልል የጠየቁ ሲሆን ንጉሱ ግን እቅዱን አልቀበልም ማለታቸው ተዘግቧል። የሩሲያ ጸጥታ ምክር ቤት ምክትል ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ዩክሬን ሩሲያ ውስጥ ያየችውን ቦታ ሩሲያ በተቆጣጠረችው የዩክሬን ግዛት ለመቀየር ያቀረበችውን ሀሳብ ትርጉም የለሽ ሲሉ አጣጥለዋል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ጦርነቱን ለማስቆም ለሩሲያ የግዛት ልውውጥ ጥያቄ ለማቅረብ ማቀዳቸውን ሮይተርስ ዘጋርዲያን ጋዜጣን ጠቅሶ ዘግቧል። ከ2008 እስከ 2012 የሩሲያ ፕሬዝደንት በመሆን ያገለገሉት ሜድቬዴቭ ሩሲያ ሰላም ማምጣት የሚቻለው በጥንካሬ መሆኑን አሳይታለች ብለዋል። ሩሲያ የዩክሬንን 20% ገደማ ወይም 112,000 ስኩዌር ኪሎ ሜትር የተቆጣጠረች ሲሆን ኪቭ ደግሞ በምዕራብ ሩሲያ በምትገኘው ኩርስክ ግዛት 450 ስኩዌር ኪሎ ሜትር ስፋት ያለው ቦታ ይዛለች። ዩክሬን ባለፈው ነሐሴ ወር በኩርስክ ግዛት ድንገተኛ ጥቃት የከፈተችው በምስራቅና ደቡብ ዩክሬን የተሰማራው የሩሲያ ኃይል ወደ ኋላ ያፈገፍጋል በሚል ስሌት ነበር። ነገር ግን የሩሲያ ኃይሎች ጦርነቱ ሲጀምር ከነበረው ፍጥነት ጋር በሚመሳሰል መልኩ በርካታ የዩክሬን መንደሮችን መቆጣጠር ችሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ 3 ዓመት ሊሞላው 2 ሳምንት ገደማ የቀረውን የሩሲያ ዩክሬን ጦርነትን ለማስቆም ጥረት እያደረጉ መሆናቸውንና መሻሻሎች መኖራቸውንም ተናግረዋል። ትራምፕ በቅርቡ ጦርነቱ በሚቆምበት ሁኔታ ከሩሲያው ፕሬዝዳንት ፑቲን ጋር በስልክ መነጋገራቸውን ይፋ አድርገዋል። ሩሲያ ግን መሪዎቹ መነጋገራቸውን ማረጋገጥም ሆነ ማስተባበል እንደማትፈልግ ገልጻለች። ዜና ቢዝነስና ኢኮኖሚ። ኢትዮ ቴሌኮም በ6 ወራት 61.9 ቢሊዮን ብር ገቢ አግኝቻለሁ፣ ለመንግስትም 23.74 ቢሊዮን ታክስ ከፍያለሁ አለ። 130 ዓመት ያስቆጠረው ኢትዮ ቴሌኮም በ2017 በጀት ዓመት የመጀመሪያ መንፈቅ ዓመት 61.9 ቢሊዮን ብር ገቢ ማግኘቱን አስታወቀ። የኢትዮ ቴሌኮም ስራ አስፈጻሚ ፍሬህይወት ታምሩ በኔትወርክ ማስፋፊያ፣ በአገልግሎት ጥራት፣ አዳዲስ አገልግሎቶችን በማስጀመር በ6 ወራት ውስጥ 61.9 ቢሊዮን ብር ገቢ መገኘቱን ተናግረዋል። በዚህም የእቅዱን 97% ማሳካት እንደቻለ በመግለጽ ኩባንያው 80.5 ሚሊዮን ደንበኞች እንዳሉት ገልጸዋል። ኩባንያው በ6 ወራት 23.74 ቢሊዮን ብር ለመንግስት ታክስ መክፈሉን የጠቆመው መረጃው ዲጂታል ኢትዮጵያን እውን ለማድረግ አስተዋጽኦን እያበረከተ መሆኑንም አመላክቷል። የኢትዮጵያ ጨርቃጨርቅ አምራች ኩባንያዎች በፓሪስ በጨርቃጨርቅ ዘርፍ በየዓመቱ በሚካሄደው በፓሪሱ ቴክስ ወርልድ ንግድ ትርኢት እየተሳተፉ ይገኛሉ። በዘንድሮ ፓሪስ ቴክስ ወርልድ 2025 የንግድ ትርኢት ዘጠኝ የኢትዮጵያ ጨርቃጨርቅ አምራች ኩባንያዎች ምርቶቻቸውን ለእይታ ያቀረቡ ሲሆን ኩባንያዎቹ በቆይታቸው ከተለያዩ አካላት ጋር የገበያ ትስስር ይፈጥራሉ ተብሎ እንደሚጠበቅ በፈረንሳይ የኢትዮጵያ ኤምባሲ መረጃ ያመለክታል። ከዚሁ ጋር ተያይዞ በኤምባሲው የኢትዮጵያ ጨርቃጨርቅ ምርቶች ገዢዎች ክለብ አባላት ጋር በአውሮፓ የገበያ ዕድልን ማስፋፋትን ትኩረት ያደረገ ዝግጅት መካሄዱም ተጠቁሟል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስላሉ። በ40 ሄክታር መሬት ላይ ያረፈውንና ከ3000 እስከ 4000 ሰዎችን የመያዝ አቅም ያላቸው ሁለት ትላልቅ አዳራሾች፣ ስምንት አነስተኛና መካከለኛ የመሰብሰቢያ አዳራሾች፣ በጠቅላላ እስከ 10,000 ሰዎችን የሚያስተናግዱ እንዲሁም እስከ 1000 ሰዎችን የሚያስተናግዱ አልጋዎችን የያዙ ሁለት ሆቴሎች፣ በተጨማሪም ከቤት ውጪ እስከ 50,000 ሰዎችን ማስተናገድ የሚችል የኤግዚቢሽን ስፍራ፣ ሁለት አምፊቲያትር፣ ሬስቶራንቶች፣ የንግድ ሱቆች።
ባንኮች እንዲሁም ሌሎች አገልግሎት ሰጪ ተቋማትን የያዘውን 2000 መኪናዎችን የማቆም አቅም ያለው በኢትዮጵያ ትልቁ የኮንፈረንስ ማዕከል የአዲስ ዓለም አቀፍ ኤግዚቢሽንና ኮንቬንሽን ማዕከልን በምስል እንድትመለከቱት እንጋብዛለን። ከኢትዮጵያ ንግድ ባንክ የደረሰንን የውጭ ምንዛሪ የግብይት ዋጋ እንድትከታተሉ እየጋበዝን የዕለቱን ዜና በዚሁ እናጠቃልላለን። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችንም ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። እንድትከታተሉን በአክብሮት እየጋበዝን እንሰናበታለን። መልካም ምሽት።